ስመኛለሽ ስመኝ አለሽ በድንጋጤ
ስመኝ።
ስመኝ እንደው አለው።
አንቺ ቢሆን እተዋለሁ እኔ።
ስመኝ ሰማሻት ያለች ወደ ውና እየተቀየርኩ ነው አለች። መልስ ስጫት።
እረፍት።
ነገ ነው የሚከበረው። ዛሬ ማታ ትራንስፖርት የለኝም እባክሽ፣ 200 ብር ጨርሳለሁ መሄጃና መምጫ።
የት ነው የሚከበረው ዘንድሮ?
የኢትዮጵያ 200 ነው፣ የዚህ 200።
የዚህ 200 ድርሃም።
4 ቀን
የት ነው የሚከበረው?
አይደለም፣ ዱባይ ደብረመዊ፣ ደብረመዊ ዱባይ።
ግን የድንግል ማርያም አሁን ያስታወስኩት ማለት ነው። እንዴት ነው ሩታ ትናንት?
አታስታውሽኝ።
ምን ምን አወራችሁ ነው ከሄድኩ በኋላ?
እስቲ ማርያም በይ፣ ገብቶሻል ግን? ገብቶሻል ግን?
የትኛውን ነው?
ትናንት ሩታ የት ነበር የሄደችው?
በእኔ ነዋ የሄደችው።
ማለት
በእኔ እኮ ነው የሄደችው።
ማለት በእኔ ነው የሄደችው።
በእኔ ነው የሄደችው። እኔ ነኝ እዚህ የተቀመጥኩት። በእኔ ነው የሄደችው።
ያማታ እንደ ሰላም እንደምታወሪው ግን እኔ ሰላም እንደማወራ አንቺ ሰላም እንደምታወሪ።
ሩታ የትኛዋን ነው? ሩታ የኛዋን አይደል ያልሽኝ?
ፌኳ ሩታ ፌኳ original
እኮ ሩታ የኛ እኮ የኛው
እኮ የት ነው የሄደችው?
እኮ አትበይ።
ተኝታለች፣ አትሰማሽም።
አይ አይደለም፣ ይኸውልሽ እኔ ያልኳት እኮ ጭራሽ አልገባትም። እሷ የምታወራው ሌላ ነው፣ ወይም ደግሞ እኔ አልገባኝም። ብቻ እኔ አላውቅም።
ዛሬ ንገሪኝ፣ እኔ እነግራታለሁ።
ዳጊዬ የትላንትናው ነው እባክሽን፣ ወደ
Group ውስጥ ያወራነውን እኮ ነው። Group ውስጥ ሩታ ብዙ ጊዜ ስትጨቃጨቅ የነበረችው ንገሩኝ ምናምን እያለች።
እኔ እንጃ፣ እኔ አላስታውስም።
ምህረት እኔ ለአንቺ ያደረግኩልሽ።
አሁን ገባኝ እኔ። እሺ።
እኮ አሁን ያስታወስኳት እሷን አዛለች። ማርያምን።
እንትኑን ነው እንዴ?
እስክቲ።
እንትኑን ነው።
አዎ እንትኑ በቃ ገባሽ?
የሐሙሱን ነው፣ የሐሙሱን ነው። አዎ።
ጌታ አሁን ያስታወስኩሽ ማርያምን።
እንትና ልጥራልሽ በላይነሽ እንትን ብላለች።
አይዋ እግዜር ይስጣት። አይ እኔማ አሁን ያስታወስኩት እኔ ለምህረት እንትን ብዬላት ነበር፣ ግን ጭራሽ ደግሞ አልመጣሽልኝም አንቺ።
የሐሙስ ብትይኝ እኮ እኔ ይገባኝ ነበር።
እስቲ ምን አለበት ለእኔ ብትሰጪኝ።
ምኑ?
ቅድስት እሱን ነገር።
ምን?
እሱን ነገር።
ላ ይኸውልሽ እኔ እኮ የለኝም፣ በእንትን ነው ለረመዳን የተሰጠኝ ለኢድ።
አውቃለሁ እኮ አውቃለሁ አውቃለሁ፣ ግን በቃ ለእኔም አንድ ብትሰጪ ብታመጪ
እኮ እሙዬ ትዘዝልሻ፣ ምን ችግር አለ?
ችግር የለውም።
ዱባይ
እኔ አዝዛለሁ።
ዱባይ ቤሩት ነው። አዎ።
ችግር የለውም ውዶች፣ አመሰግናለሁ።
እዚህ መስለሽኛል ጌታ። ትላንትና ሄዳ መጣች እኮ ታዲያ ሩታ ደርሳ መጣች።
ግን record አድርጌለት አልመለሰልኝ። በጣም እያናደደኝ ነው እውነት።
እሱ
አዎ።
ዋትሳፕ አይመልስም፣ የሚያስጠላ ነገር።
በጣም እኔ ደግሞ የሚያናደኝ ነገር ጌታ ምስክሬ ነው። ስደውል መልሽልኝ ከሆነ record አድርጌልሽ ማትመልሽልኝ ከሆነ ወይኔ በዚህ ዙሪያ ሰይጣን ያለብኝ ሰይጣን
የዛሬ 3 ቀኑን አልመለስኩም።
በጣም የምናደደው።
Change ማድረግ ትችላለች። በነገራችን ላይ ሌሎ አሉ፣ እኛም ባለሀብቶችን አናግረናል። ስራ እንዲቀጥሯትና እንዲያሰሯት የምናውቃቸው ብዙ ሰዎች አሉ። አልሐምዱሊላህ አንድ ደውለን እች ልጅን ስራ አስገቧት ኢንሻአላህ ህይወቷን እንድትቀየር መንገዷን እንድትይዝ ብንላቸው ወላሂ መርሐባ ብለው ነው የሚቀበሉ። በጥሩ ደሞዝ ይቀጥሯታል። ገባችሁ? ግን እኛ አሁን comment እየገባን ሙልጭ እያደረግን አንቺ እንዲህ አንቺ እንዲህ፣ 2 ዓመት እኮ እች ልጅ እስር ቤት ታስራለች። የሳውዲ መንግስት እኮ ዲኗን አስተምሮ ነው የለቀቃት እንጂ ሌላም እርምጃ በዚች ልጅ ላይ መወሰድ ካለበት እርምጃ ይወስድባት ነበር። በነገራችን ላይ ገባችሁ? Copy link አድርጎ ያ copy link በደንብ ያስፈልጋል። Copy link አድርጎ ፉአድን share አድርግቼለታለሁ፣ ይመጣል። ነጃት መግባት ከቻልሽ ጻፊልኝ እስኪ መሐመድ።
እናንተው ታመጡት እናንተው ታሮጡት ላልሽን እህታችን አላሮጥነውም አላመጣነውም።
በእስልምና ድንበር የሚያልፍ ሰው ከተመከረ ከተመለሰ ተመልሻለሁ ካለ እኛ እሱን ምንም የማድረግ መብት የለንም። የሰራችውን ወንጀል ከፈጣሪዋ ጋር ነው የምትተሳሰበው፣ ለሌላ ነገር አይደለም። Comment ላይ መጥፎ ነገር ተጻፉ፣ በእናታችሁ አደራችሁ።
በትክክል።
ሰላም አለይኩም ሙቤ።
ወአለይኩም ሰላም ወራህመቱላህ ወበረካቱ።
ማሻአላህ የሁሉ ነገር ያው ማታ አልቋል። ቢሆንም ግን አሁንም ቅድምም ቤቷ ከፍታ አጋጣሚ የመግባት እድሉን አግኝቼ ነበርና አንዳንድ የሚሰድቧትም ሰዎች አሁንም ቢሆን አልጠፉም። ነጃት ነጁስ ምናምን እያሉ የኛው ሙስሊሞች አሁንም እየሰደቧት ነው። እና በዚህ አጋጣሚ አሁንም ይሄ እኔ ገብቼ ነበር፣ ቅድም ከፍታ ነበር ቤት፣ ልክ ኢሻ ሰግጄ ከመስጊድ ሲወጣ ቲክቶኩን ስከፍተው አጋጣሚ እሷ ቤት ላይ ነው የጣለኝ እና ግራ ገባኝ እኔም። ከዛ እስቲ ብዬ ገብቼ ሳይ comment ኡ ላይ በጣም ብዙ ሙስሊሞች ማታም ተመክረሽ አሁንም እንደዚህ ፀጉርሽን ከፍተሽ ለቀሽ ትወጫለሽ ወይ? ምንድን ነው አንቺ መቼ ነው ምክር የሚገባሽ? አንቺ ነጁስ፣ አንቺ ነጃት አይደለም ስምሽ ነጁስ ነው እያሉ በጣም እየሰደቧት ነበርና እሷ እንደውም ከስር እነ ሙቤ ትናንት ማታ መክሮች ነበረ፣ comment አታንብቢ አንቺ ዝም ብለሽ gift ከፍለሽ gift ሽን ተቀበይ የሚሉም አንዳንድ ሙስሊሞች ነበሩና ፀጉርሽን ለምን አትሸፋፈኝም ማታ የሁላ ተመክረሽ እያሏትም ነበርና ከፍታ ነበረ ቤቷን። እኔ አሁን ዘግታው እንደሆነ አላውቅም እንጂ አሁን ኢሻ ሰግጄ ከመስጊድ ስመጣ 2 ሰዓት ከ10 ከ20 ላይ ከፍታ ነበረ በእኛ ማለት ነው። እና አሁንም ሙስሊሞቹ በዚህ ሁኔታ ላይ ነው ያሉት። ምክንያቱም ልጅቷን ወደ ሌላ ነገር እየገፋፏት ወደ ሌላ እልህ ውስጥ እየከተቷት ነው። እና የእኛ ሙስሊሞች በተቻላችሁ መጠን እቤቷ ባለመሄድ እንኳን ተባበሯት፣ ቢያንስ ቢያንስ እቤቷ ባለመሄድ፣ ምክንያቱም እቤቷ ሄዳችሁ ከምትሰድቧት እቤቷ ባለመሄድ ተባበሯት። በቃ ማትፈልጉትን ሰው እኮ scroll ማድረግ ይቻላል ወደ ላይ። ለምንድን ነው ቤቷ ገብታችሁስ የምትሳደቡት ነው? እናንተስ በምትጽፉት ጽሁፍ አላህ ነገ አይጠይቃችሁ? የሚከትብ መላይካ የለም እንዴ? ስለዚህ ይችን ልጅ ወደ ሌላ አጀንዳ ከመውሰዳችሁ በፊት ይህ ነገር እንድትቆጠቡ ነው። አሁንም ቤቷ አትሂዱ። በቃ የምትሳደቡ ከሆነ አትሂዱ። በቃ ልጆቹ እኮ እየሰደቡኝ ነው እያለች ማቴዎ የተናገረችው ነገር አለ። ሙቤ አላህ ይስጣችሁ። ፉአድ አንተ የተናገራችሁ ጥያቄም ጠይቃችሁት የመለሰችው መልስ አለ። ስለዚህ ይቺ ልጅ ወደ ሌላ ነገር ከመስደዳችን በፊት አሁን ያለችንበትን ሁኔታ ተረዳተን ስራም የምትፈልግ ሁኔታ ካለን እኛ አዲስ አበባ ነው ያለን። ይኸው ማሜም አዲስ አበባ ነው ያለው። እኔ ብዙ ፋብሪካዎች ያውቃለሁ። ስራዬም ፋብሪካ ላይ ነው። ምንም ችግር የለም። እሷን በማይጎዳ መልኩ ፋብሪካም ሰዎችን አናግረን ማስቀጠር እንችላለን። ሙቤ አንተ እንዳልከው ማለት ነው። የእኛ
ኧረ እኛ ብዙ አሉ ታውቃለህ። እኛ ቤተሰቦች ስንት ባለ ስንት አሉ አይደለ እንደ ሀብታሞች ስንት ነገር መስራት ትችላለች ስራ ከፈለገች። አልሐምዱሊላህ እንዴ መስራትና ራሴ ሰርቼ የምለወጥ እፈልጋለሁ፣ ህይወት የምቀይር እፈልጋለሁ ካለች እንደውም ሁሉ ነገር ተስተካክሎላት መስራት ህይወቷን መቀየር ትችላለች። ለምን አንድ ሰው ወደ ጥሩ መንገድ ህይወቴ መቀየር እፈልጋለሁ እርዱኝ፣ ተባበሩኝ ካለ ለምን አትረዳውም? እንግዲህ እሷ ይኸውልህ እንደውም ታስታውሳለህ አይደለ? አንዲት ሴት ዝሙት ሰርታ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ሄዳ ያ ረሱላላህ እኔ እንግዲህ ዝሙት ሰርቻለሁ እና ቅጣት እንድቀጣ ሲሏት ሂጂ እና እስትግፋር አድርጊ ነው ያሏት አይደለ እንዴ? ምንድን ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም? ሂጂና እስትግፋር አድርጊ። ከዛ በኋላ እንደገና መጣች፣ ራሷ ደጋግማ መጣ። ከዛ እርጉዝ ነኝ ስትላቸው ልጁ 2 ዓመት እስከሚሆነው ድረስ ዳቦ ራሱ እስከሚበላ ምናምን ተባለች አይደል? እና እንግዲህ በእሷና በውስጧ እንግዲህ አላህን ተውበቷን ተቀብሎ ይሆናል። ምን አይነት ከአላህ ጋር ምን አይነት ግንኙነት እንዳላት የሰው ልጅ ይሳሰታል። Okay ተናገረች እኮ በደንብ ካዳመጣችሁት ተናግራለች ልጇ። በደንብ አዳምጡት እናንተ የምትናገረውን ነገር
ማለት እንዳለብኝ አላውቅም። ከዚህ ምን ማለት እንዳለብኝ አላውቅም።
አዳምጧት፣
ከዚህ በፊት ቀይ መስመር እንድስት በቃ የማይነካ እንድነካ ያደረገኝ የእነሱ የሙስሊም እህቶች comment ነው።
በደንብ አዳምጧት።
ገባክ? መጣሁበትም ይሄ የዱንያ ቅጣቴ ነው። የዛኛውን ቤቴን ሁሉ የሚያበላሽ ንግግር እንድናገርና
እዚህ ጋር ምን አለች? የዛኛውን ቤቴ ንግግር እንዲያበላሽብና እንድነጋገር አለች። ይኸው በቃ አውቀዋለች ማለት ነው። እስኪ ካስገባት ላስገባት፣ ይኸው አለች ካስተላይ እና የአኽራ ቅጣት እንደሚጠብቃት እራሱ አምናለች ማለት ነው። ገባችሁ? እናንተ ግን እዚህ ጋር እየመጣችሁ አንዳንድ ነገር የምትጽፉ እሷ ጋር እየገባችሁ እረፉ ሐባይቢ፣ እባካችሁን commentator ኦች እባካችሁን፣ እባካችሁን። እናንተም እኮ ለምትጽፉት ነገር ነገ አላህ ፊት ትጠየቃላችሁ። እመኑኝ፣ እመኑኝ። እስኪ
ቀይ መስመር እንድስት ሁሉ አድርገውኝ ያ ሁሉ ነገር ሊፈጠርብኝ የቻለው በእነሱ comment ነው። ገባት? በሙስሊም comment ኦች፣ በሙስሊም እህቶች comment ማለት ነው። መጥተው መምከርን ይመስል ለምን ይሰድቡኛል? አሁን time ላይ ራሱ ማለት እኔ የሙስሊም እህቶቼ ብቻ ናቸው የተቀየሙኝ ማለት አይደለም። ሌላዎችንም እያስቀየሙኝ ያለሁት አሁን ላይ ማለት ነው። ምክንያቱም ክርስቲያኖችን ማለት ነው ያላመንኩበትን ነገር እና የማልሆነውን ነገር እሁን ያለው ወይም የሰዋራ እኔም ከሃይማኖት እየወጣሁኝ ነው። ገባ? የሰው ሃይማኖትንም እየቀለደች ነው ብለው ነው የሚያስቡት። እኔ ተናድጄ የምናገረው ነገር በቅጽበት የምናገራት ነገር ብቻ ህይወቴን ሁሉ እያበላሸብኝ ነው ያሉት እና እባካችሁ ለምን እንደ አንድ ሙስሊም እህታቸው መጥተው ታየረ እህቴ እንደዚህ አይባልም አይደረግም ላይሉኝም ስናገረው ነገር ወይንም በመሆነው ነገር አላህ ይቀጣኛል አይደለ? እነሱስ እየመጡ እኔ ላይ comment የሚኮምቱ ልጆች በዚያ ቅጣት ይቀጡበታል አይቀጡበትም? አላህ ሙስሊም አድርጎ ነው የፈጠረኝ። ሙስሊም ሁኜ መኖር ነው የምፈልገው። ሙስሊም ሁኜ መሞት ነው የምፈልገው። እኔ ምንም ያክል ጃሂል ልሆን እችላለሁ፣ ሙናፊቅ ግን አይደለሁም። እኔ ከሃዲ አይደለሁም። እኔ ካፊር አይደለሁም። እኔ እንደዚህ ስል ክርስቲያኖች ሊቀየሙኝ ይችላሉ። ዓለም ሁሉ ክርስቲያን ቢሆን እኔ ክርስቲያን ልሆን አልችልም፣ መሆንም አልፈልግም። እንደዚህ ስል ደግሞ የእነሱን ሃይማኖት እያንቋሸሽኩና እየነካሁኝ አይደለም፣ እያደረገኝ ነው አሁንም ቢሆን። ከ social media ደግሞ መራቅ እኔ አልችልም። 2 አመት ከ6 ወር እኔ ያለ ሰው በብቸኝነት ያሳለፍኩ ሴት ነኝ። አሁንም ብቸኛ ነኝ፣ ሰው ያስፈልገኛል። እና ምን የሚሉኝ እሺ፣ ለምን ይሰድቡኛል? ከሚሰድቡኝ ኧረ ተይ እህቴ አይሉኝም እንዴ? ምንም ስጋቸው ባልሆነ እንኳ ላኢላሀ ኢለላህ የምትለው ቃላት እኮ ታገናኘና እንዴ ከነሱ ጋር ከሙስሊም እህትና ወንድሞቼ ጋር እንደው ምን አድርጌቸው ነው በአላህ ግን የሚሰድቡኝ? እንደው ምን አጥፍቼ ነው ይህን ያክል እንደዚህ ከመንገድ የሚያስወጡኝ? ለምን?
እንደሰማችሁት ነው። ነጃት እንግዲህ አላስገባም ብሏታል። Tap tap አድርጉ። ለምን እንደማያስገባት አላውቅም። ነጃት አንቺ በቤትሽ መግባት ትችያለሽ። በቤትሽ ከገባሽ እንትን request guest ልኬልሽ በ guest ማውራት ትችያለሽ። Guest ይሰራል ቤትሽ ላይ ጻፊልኝ በ comment ከሰራ ይሰራል በኝና በቤትሽ ግቢና እኔ guest ልክልሻለሁ። እንደዚህ በመሀል መነጋገር እንችላለን። ገባሽ? ትችያለሽ እንደዚህ ማውራት ጻፊልኝ። እንግዲህ አያስገባ ትናንትናም አያስገባኝም ብላ ነበር።
ቅድም ገብታ ነበረ፣ ቅድም ገብታ ነበረ ሙቤ፣ ያው ቤቷ ላይ ገብታ ስለነበር አሁንም invite አድርጋትና ወደዚህ መምጣት ከቻለች አሪፍ ነው። እሱ ጥሩ ሀሳብ ነው።
ፉአድ ይሄ ነው አይደል የእሷ ትክክል account? ዋሌኩም ሰላም ሀቢቢ፣ ይሄ ነው የእሷ ትክክል account ቷ።
የትኛው?
አሁን እዚህ ጋር ነጃት guest ላይ እኛ ጋር ያለችው እሷ ናት። ይኸው ነጃት መሐመድ የሚል።
እኔ እየታየኝ አይደለም።
ልክ ነው፣ እሱ ነው ሙቤ። ቅድም ያየሁት የእሱ account ይሄ ነው።
ይሄ ነው account ቷ። አይ
አዎ።
እኔ አሁን ማየት ስለማልችል ነው።
ፉአዴ ሰላም አለይኩም።
አዎ አይቼዋለሁ። ልክ ነው።
ዋሌኩም ሰላም ማሜ።
የእሷ ነው።
ሀቢቢ።
Okay፣ አዎ እያሉ ነው።
ሰላም።
Okay።
አላህ ይጠብቅህ።
ፉአድ ነጃት እዚህ መታለች እና መግባት አልቻለችም።
አዎ እኮ እኔ ደውዬ አስገባታለሁ እንደ ትናንትና።
አዎ ላይ መታለች፣ እዚህ ነው ያለችው። ግን እንዳለችው guest አይሰራም። ለምን እንደማይሰራ ብትመጣ ጥሩ ነበረ። ያው ኡስታዞችን ማናግረን ነው መሆን ያለበትን ነገር እኛ ማድረግ ያለብን ነገር እናደርጋለን። ለምን commentator ኦች አላህ አቅል ይስጣችሁ። እኔ ምን ማለት ነው ወላሂ እኔ ትናንትና በሰራሁት ቪዲዮ ከ3000 በላይ comment ነው የጻፉት። ሱብሓነላህ። ተው እንጂ ሐባይቢ ተው ተው። ነገ እኮ እናንተም ትጠይቁበታላችሁ። እረፉ እረፉ እባካችሁ፣ ሰውን አታሳስቱ እባካችሁ። እስኪ ቆይ ይደውልሻል። ነጃት መግባት ብችል ጥሩ ነበር። ሌላ account የለሽም ነጃት? ከዚህ አሁን ካለሽ ሌላ account የለሽም? በሌላ account መግባታችን አስወጣት ወጣች። አሁን ከነጭራሹ የለችም፣ አትታየኝም።
ቅድም ራሱ እሷ ቤት እንደ ድንገት ገብቼ ነበረ እና ወይ የሆነ ነገሯ ተበላሽቷል። I think ምን እንደሆነ ባላውቅም።
አብሽር፣ እኛ ትናንትና እንግዲህ ሪፖርት እናደርጋለን ብለን ነበር፣ አላረግንም። እንደዛ እንዳይመስላትና እኛ አርግተን አበላሽተንብሽ ምናምን እንዳይመስልሽ።
እንዴት ነሽ? ይሰማል ድምጿ?
አዎ ትንሽ ወክ አድርገው።
አዎ ፏድ ነኝ፣ ፏድ ነኝ። አዎ ትንሽ እኔም ኔትወርክ ወጣ ገባ እያደረገኝ ነው። ይሰማል የኔ ድምፅ ሙቤ?
ይሰማል። አዎ።
ትንሽ የነጃት ድምፅ ርቀዋል። እንደ ትላንት ይሰማል።
ከኔ ጋር ትሰማለህ?
አይ ለእኛ ይሰማል በደንብ፣ ለእኔ ይሰማል።
አሁን አሪፍ።
እዚህ እኔ ጋ ግን እየተቆራረጠ ስለሆነ እየሰሙኝ አይደለም መሰለኝ።
ነጃት እንትንሽን ቲክቶክሽን
ልገባ ብዬ ከእሱ ጋር ጭራሽ ላስገባኝ አልቻለም።
አይደለም፣ ቲክቶክሽን update አርግተሽዋል?
Data ሽ ላይሆን ይችላል ምናልባት account
Update አላረገችውም። Update ማድረግ አለባት። አርግተዋለች። Update አርግተሽዋል ቲክቶክሽን?
እንግሊዝኛ ላነብም አልችልበትም።
ችግር የለም። ለአሁኑ በዚህ እንትን ይበልና
ግን ሌላ account የለሽም ነጃት ከዚህ ሌላ?
ቲክቶክ የለኝም፣ ይሄ ብቻ ነው።
Okay፣ ቲክቶክ የለሽም። እሺ በቃ ችግር የለውም አብሽሪ። እንግዲህ ትናንትና ያስተላለፍሽው መልእክት እኔም ቪዲዮ ሰርቼ ያስተላልፍ ያለው ለህዝቡም ከአሁን በኋላ በ comment እንዳይሰድቡሽ፣ አንቺ ያስተላለፍሽው ምክንያት እስልምናሽን እንዳለቀቅሽ፣ በእስልምናሽ እንደማትደራደሪ ያን ነገር አስተላልፍ ያለሁ እና እኔ አሁን ነጃት አንቺ አሁን እኛ አሁን ጥሩ ስራ ብናገኝልሽ ህይወትሽን መለወጥ መስተካከል ጥሩ ኑሮ እንዲኖርሽ ትፈልጊያለሽ? ምንድን ነው ያንቺ ፍላጎትሽ? እስኪ የምትፈልጊውን ነገር ሙቤ እኔ አሁን የምፈልገው ይሄ ይሄ ነው ብለሽ ተናገሪ፣ ግልጹን ሳትዋሽ።
እኔ የሚፈልገው ነገር ቢኖረኝ ሳውዲ ተመልሼ መሄድ ብቻና ብቻ ነው።
አንቺ ግን አሁን እኮ ሳውዲ ተመለሰሽ መሄድ አትችይም።
በባህር እችላለሁ። ድሮም በባህር እኮ ነው የሄድኩት።
ቆይ አሁን ሳውዲ ላይ እኮ አንቺ እንደገና ተመለሰሽ መጥፎ ነገር ወይ ብትታሰሪ ለምን ይሄ ሁሉ risk ትገቢያለሽ? አገርሽ ላይ እኛ ጥሩ ስራ ፈልገን ስራ ካስገባንሽ ጥሩ ኑሮ የምትኖሪ ከሆነ ወደ ሳውዲ ለምን ትሰደጃለሽ? እኛ አሁን አሉ ትልልቅ ሬስቶራንት የኛ ወንድሞቻችን ያላቸው ትልልቅ ባለሀብት አሉ፣ እኛ የምናውቃቸው አልሐምዱሊላህ ቤተሰቦቻችንም ጥሩ ኑሮ የሚኖሩ ናቸው እና እነሱን አናግረን እዛ ቦታ ስራ ተቀጥረሽ የራስሽን ቤት እንደው ትንሽ ብለሽ ተከራይተሽ ህይወትሽን ዲንሽንም እየተማርሽ ለምን ሀገርሽ ላይ አትኖሪም? ለምን ትሰደጃለሽ? አሁን በባህር የባህርን እንግዲህ በሊቢያ በምናምን ይሄ መንገዱን ታውቂዋለሽ። እንግዲህ ያኔ አንቺ ከሀገርሽ ስትወጪ ስንት ዓመትሽ ነበር ነጃት? 14 ዓመት ነው 13 ዓመትሽ ነበር አይደል?
በ13 ዓመት የኔ የሄድኩትኝ በአጭር ቃል እዚህ 2 ወር እየሆነ ነው። ማመን ሁሉ አልችልም። ማለት ተኝቼ ራሱ ሳውዲ ያለው ነው የሚመስለኝ ስነሳ፣ እንደዚህ ብስት ብዬ እነሳለሁ። አላምንም ኢትዮጵያ እንደገባሁኝ ሁሉ። እና እስር ቤት እያለሁ ደግሞ ለአላህ በጣም ብዙ ነገር ቃል የገባሁት ነገር አለ። ከሰላሳ ሉትርን ሰግጄ ሌሊት 3 9 ሰዓት 10 ሰዓት መስጊድ ነው የምታገኘኝ። እዛው ሙሰላ ይባላል መስገጃ ያለ እስር ቤት ማለት ነው። እና ሰው ሁሉ ተኝቶ እኔ ብቻዬን መስጂድ ውስጥ ነበር የማድረው። ቢሰኑል ሙስሊም በየአይነት አለኝ፣ አምጡልኝ ስላቸው ያግዙኛል ምናምን ያመጡ በየአይነት ሂሰኑል ሙስሊሞች መጽሐፍቶች በጣም ከ10 በላይ ሁሉ ነበረኝ። የአህመድን ጀበል መጽሐፍ ራሱ በየአይነት አለኝ። ክርስቶስ ማን ነው የሚል 300 ምናምን የሚል መጽሐፍ፣ በጣም ብዙ ነገር የተማርኩበት መጽሐፍ እና ሳነብን የማድረው ምናምን እና ከዛ ለአላህ ሌሊት ላይ ጁማ ቀን ነው እንደውም አስታውሳለሁ። ከሚስ ቀን ነው ጁማ ንጋት ሊሆን ማለት ነው። ከዛ አላህ ከዚህ ቦታ በሰላም አውጥተከኝ ለሀገር ያፈር አብቅተከኝ ተመልሼ መጥቼ በቃ ቀጥታ ሳውዲ ምድር ላይ እንደገባሁኝ ቀጥታ ሀረም ሂጄ ኡምራ ልሰራ ለአላህ ቃል ገብቻለሁኝ እና በቃ አሁን ድረስ ራሱ አላምንም እኔ ከዛ ቦታ ወጥቼ ለሀገር አፈር ማብቃቴን እዚህም በህፃንነቴ ስለወጣሁ ሁሉም ነገር በአጭር ቃል እንጃ መልመድ ሁሉ አልቻለሁኝም እና አላቅም ብቻ ጥፋ ኩን ፌኩን ያለው ይሆናል እና ትተርፊያለሽ በዚያ ቦታ ሲሄድ ወይ ያልፍልኛል ብዬ ነው ወይ ይሞታለሁ ብዬ ነው እና አላማዬ በቃ ወደ ሳውዲ መሄድ ነው። ዱባይ ያለ ኳተር አለ ለምሳሌ አረብ ሀገር ልሄድበት መሄድ እችላለሁ፣ ግን አልፈልግም ከሳውዲ ውጭ መሄድ።
Okay.
እና ታሪክ በቃ በራሴ ራሴን እኔ ራሴን በድያታለሁ። ገባህ? ማንንም አልበደለውኝም፣ ራሴን የበደልኩት እኮ እኔ። እና በቃ እዛ ቦታ ላይ ያ መካን እና መዲናን ማየት የሚናፍቁ ስንቶቻችሁ አሉ፣ ማየት እየናፈቃቸው የሚያለቅሱ እዛ ቦታ ላይ እኔ እንኳን አንድም ቀን ለራሴ የሚሆነኝ ነገር አድርጌ አላውቅም። ጥሩ ነገር ገባ እና በአጭር ቃል እስር ቤት ከገባሁ በኋላ ነው የባነንኩት። እኔ ብዙ ጊዜ ሀረር ያውቃለሁኝ። ጁማ ጁማ ሰግድ ነበር ካክስቴ ልጅ ጋር እየሄደው ምናምን።
አይሰማም ነጃት?
አቤት።
ቆይ ተቋርጧል መሰለኝ ኔትወርክ። ይሰማል እንዴ?
ይሰማል፣ ይሰማል። ፉአድ አለ፣ ትቀጥል። እየተሰማ ነው።
የለም።
ቆይ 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 አንዴ ነጃት። ይሰማል ሙቤ?
ይሰማል። አዎ።
ቆይ እሺ አንዴ።
ይሰማል። እሺ።
እደውልልሻለሁ። ቆይ አንዴ ተቋርጧል ኔትወርኩ የቲክቶክ።
No, ይሰማል፣ ይሰማል። ፉአድ ይሰማል። ፉአድ ይሰማል። አይ የኢትዮጵያ ኔትወርክ እሱ ጋር ቀይ ስለሚያበራ እኛ እንደምንሰማው አቅም። እስኪ copy link አድርጉ ያጀማ፣ tap tap አድርጉ። እስኪ tap tap አድርጉ። አንዴ tap tap አድርጉና tap tap 100,000 ያስገቡት። እስኪ ፉአድ ይሰማል። እኛ የምንለው ለእሱ አይሰማውም። ገባችሁ? ለዛ ነው። ቆይ WhatsApp ላይ message ላስቀምጥለት እንዴ። ፉአድ ይሰማል። ተመልሳ ትመጣለች።
ኔትወርኩ ነው ሙቤ የፉአድ አልሰማህም።
ለእኛ እኛ የምንለው አይሰማውም እንጂ የእሱ ግን ይሰማን ነበር። እስኪ tap tap አድርጉ አንዴ حبايبي፣ አንዴ tap tap ኡን tap tap አድርጉና እንትኑን copy link ኡን አቆዩት። Tap tap ኡን 100,000 ያስገቡት አንዴ በደንብ ኔትወርኩም እንዲሰራ እሱ ጋር ያው ታውቃላችሁ፣ ያው ያስፈልጋል ግዴታ ነው። ለዛ ነው። አሲያ live ላይ ናት እንዴ? Okay አሲያን ሂዱና ሙቤ ጋ አንዴ ነይ በጣም ይፈልግሻል በሏት። ወሳኝ የሆነ ጉዳይ ነው ብላችሁ comment ላይ አንዳችሁ ሂዱና ጻፉላት። Okay እስኪ ከድሬ አንዴ ቆይ አንዴ እስኪ በ guest ማስገባት እሷን እንችላለሁ። Okay አይቻልም። እናንተ አላችሁ።
እንትን በል እኛን አስወርደንና እሷ ቤቷ ትግባና ሁለታችሁ ግቡ ውስጥ ሞክሩ። ሙቤ።
ነጃት።
ነጃት ትግባና፣ አዎ ነጃት ቤቷ ላይ ትግባና እየሰማች ነጃት አንቺ ቤትሽ ላይ ግቢ። ሙባረክ እንደ game እንደምትጫወት ሞክሩት እስቲ። እኛ እንውረድልና ካልሆነ እንመለስ።
ይኸውላችሁ እዚህ ጋር እንደዚህ አይነት መጥፎ ቃል የሚጽፉ እነዚህ user ሆኖ ትገደል ምናምን የሚሉት እነዚህ በነገራችን ላይ የኛዎቹ አይደሉም። ወዲያው mute አይደለም block አድርጓቸው። Okay block ነው።
እኔ mute እያረኳቸው ነው።
Block አድርጓቸው።
Mute።
Mute ይደረጉ። ሙቤ block ሲበዛ እንትኑ ይቀንሳል አላልክም? ባለፈው ያዳ
Okay ፉአድ አለ አይደል? ፉአድ እኮ አለ አሁን ከኛ ጋር። Tap tap አድርጉ። Okay ወርዷል። ቆይ ውረዱ መሐመድ እና እስኪ በ guest እሷን ለማስገባት ልሞክር። እሺ አንዴ ጠብቁኝ حبايبي። Okay tap tap አድርጉ እናንተ ኔትወርኩ እንዲስተካከል። ፉአድም አለ ግን እየሰራ አይደለም። ቆይ እኔ ላተልቀውና አይዋ ፉአድ አለ ይኸው እንዳለ ነው የሚያሳየኝ። ቆይ guest ኡን አንዴ ልዝጋው። አሁን የሚሰራ ይመስለኛል። Tap tap አድርጉ አንዴ tap tap አድርጉና እሷን ከተቻለ እስኪ አዚያ መምጣት ከቻለች አይቻልም። Okay እልክለታለሁ፣ ልክላታለሁ ትቀበል ከሆነ ማለት ነው። Tap tap አድርጉ። አሊያ ማሻአላ copy link በደንብ እያደረግሽ ነው። Tap tap እና copy link አድርጉ። ጀማ tap tap እና copy link አድርጉ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ቆይ እሷ በቤቷ ከገባች እዚህ እንትን ለማለት ትሞክራለሁ። እኔ አሁን follow አርግቻታለሁ እና invite እልክላታለሁ። Tap tap እና copy link አድርጉ። በደንብ copy link አድርጉ። Tap tap ኡ አንድ 100,000 ያስገቡት። ከዛ በኔትወርኩ በደንብ ይሰራል። ማሻአላ ጥሩ እየሄዳችሁ ነው። ጀዛኩሙላህ ኸይር። ሌሎቻችሁንም አመሰግናለሁ። ማሻአላ ፉአድን ይመጣል ተመልሶ። እሱ አሁን guest ላይ ነበር ለካ ይዞት ነው ኔትወርኩ ይዞታል። Okay ማሻአላህ። አንዳችሁ ሂዱና ለአሲያ ጻፉላት፣ ሙቤ ይፈልግሻል በሏት፣ ከቻለች እንድትመጣ ወይንም guest ኧን ትክፈተው። Okay፣ ፉአድ እስከሚመጣ ንገሯት። አንድ ሂዱና አንዳችሁ ንገሯት እና ደርሳችሁ ነው። ትንሽ እንግዲህ የሴትን ምክር ብታገኝ ጥሩ ነው ብዬ ስለማሰብ ነው። ከወንዶችም ልኬላታለሁ። ያው ጠብቁ ኢንሻላህ። ሰው ያስፈልገኛል እያለች ነው እንግዲህ። አዲስ ለገባችሁ እንግዲህ እህታችን ነጃት እኔ በ commentator ኦች ምክንያት ነው እንደዛ ልናገር የቻልኩት፣ እምነቴን አልቀየርኩም፣ ሙስሊም ነኝ ብላለች። አዲስ ለገባችሁ እስከምትመጣ ድረስ ላሰማችሁ። ለምን አዳዲስ ሰዎች እየገባችሁ ስለሆነ።
ምን ማለት እንዳለብኝ አላውቅም። ከዚህ በፊትም ቀይ መስመር እንድሰጥ በቃ የማይነካ እንድነካ ያደረገኝ የእነሱ የሙስሊም እህቶች comment ነው። ገባክ? መጣሁበት ይሄ የዱንያ ቅጣቴ ነው። የዛኛውን ቤቴን ሁሉ የሚያበላሽ ንግግር እንድናገር እና ቀይ መስመር እንድስት ሁሉ አድርገውኝ እንደዚያ ሁሉ ነገር ሊፈጠርብኝ የቻለው በእነሱ comment ነው። ገባክ? በሙስሊም።